መጀመሪያ፣ ከዛ በኋላ ማደግ፣ ከዛ ደግሞ ማፍራት ነው። አንድ ተክል ከተከልነው በኋላ ወደ ታች ስር ይሰዳል። ከዛ በኋላ ያድጋል። ከዛ በኋላ ያፈራል። ፍሬ ለማፍራት ግን የሚጠበቅበት ነገር አለ። እንክብካቤ ያስፈልገዋል። ዝም ብለን ተክለን ከተውነው ፍሬ አያፈራ፣ ላያድግ ሁሉ ይችላል። ስለዚህ በመንፈሳዊ ሕይወታችን የሚጠበቅብንን መንፈሳዊ ፍሬ ለማፍራት ራሳችንን ከስር ጀምሮ በመንፈሳዊ ሕይወት በመንፈሳዊ መንገድ መንከባከብ፣ ራሳችንን ማሳደግ፣ ጊዜ ሰጥተን ማድረግ ያሉብንን ነገሮች በሙሉ ማድረግ እንዳለብን የእግዚአብሔር ቃል ያስተምረናል ማለት ነው። እንግዲህ ክርስቲያን የማያፈራ ከሆነ አስቸጋሪ ነገር እንደሚገጥመው ነው መጽሐፍ ቅዱስ የሚነግረን። ማፍራት በጣም መሰረታዊ ነገር ስለሆነ ማለት ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 18 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችኋል። አያችሁ፣ በመንፈሳዊ ሕይወታችን ማፍራት የሚጠበቅብን ወደ እሳት እንዳንጣል ነው። ማፍራት ግዴታ ነው በክርስትና ሕይወት ውስጥ። የማናፈራ ከሆነ አስቸጋሪ ነው የሚሆን። ልበ አምላክ ቅዱስ ዳዊትም በመዝሙር የመጀመሪያው መዝሙር ላይ መዝሙር 1 ላይ የነገረን የእግዚአብሔርን ቃል ዕለት ዕለት የሚያጠና በመንፈሳዊ ሕይወቱ ያደገ ክርስቲያን ምን አይነት ፍሬ የሚያፈራ ምን አይነት ሕይወት ያለው እንደሆነ ነግሮናል። የዳዊት መዝሙር መዝሙር 1 ቁጥር 1 ጀምረን ስናነበው ምንድን ነው የሚለው? ምስጉን ነው ብሎ ይጀምራል ቅዱስ ዳዊት። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ምንድን ነው አለ? ምስጉን ነው። ከክፋት ሁሉ መራቅ ብፅዕና ነው፣ ቅድስና ነው። ክርስቲያኖች በዚህ ዘመን አንዱ የሚቸግረን ብዙዎቻችን ከክፋት ጋር አለመተባበር መቻል፣ አውቀንም ይሁን ሳናውቅ ከብዙ ክፉ ነገሮች ጋር እንተባበራለን። ግን ይሄ ክርስትና መንገድ አይደለም፣ የክርስትና ሕይወት አይደለም። ክርስቲያን ክፉ ከሆኑ ነገሮች በሙሉ የሚርቅ ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። አያችሁ፣ እውነተኛ ክርስቲያን የደስታ ሁሉ ምንጭ ሁልጊዜ እግዚአብሔር ነው። ሁልጊዜ እግዚአብሔር ነው። እንደምታውቁት በዚህ ዓለም ደስታ የሚባለው ነገር አንጻራዊ ነው። እንደምታውቁት ደስታ አንጻራዊ ነው። ለዛ ነው ሰው በተለያየ መጥፎ ነገር የሚደሰት። ሰው አመንዝሮም ሊደሰት ይችላል፣ ሰርቆም ሊደሰት ይችላል፣ ክፉ አድርጎም ሊደሰት ይችላል። ግን ያ ደስታ ጊዜያዊ ነው። ያ ደስታ በኃጢአት ምክንያት የሚመጣ ደስታ ነው። እውነተኛው ደስታ፣ እውነተኛው የደስታ ምንጭ ግን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው ቅዱስ ዳዊት በመዝሙር 36 ቁጥር 4 ላይ ተፈሳህ በእግዚአብሔር ወይሁበከ ስእለተ ልብከ፣ በእግዚአብሔር ደስ ይበልህ ካለ በኋላ የልብህን መሻት ይሰጥሃል ይላል። አያችሁ፣ ፊልጵስዩስ 4:4 ላይም ቅዱስ ጳውሎስ በእስር ቤት ሆኖ፣ ቅዱስ ጳውሎስ ከ14ቱ መልእክታት የተወሰኑትን መልእክታት የጻፈው እስር ቤት ውስጥ ሆኖ ነው። ወንጀል ሰርቶ አይደለም፣ ወንጌል ሰብኮ ነው። ይህንንም የፊልጵስዩስ መልእክት የጻፈው እስር ቤት ውስጥ ሆኖ ነው ቅዱስ ጳውሎስ። ግን ቅዱስ ጳውሎስ በዚህ የፊልጵስዩስ መልእክቱ በጣም በሚያስደንቅ ሁኔታ ስለ ደስታ ነው የተናገረው። ፊልጵስዩስ 4:4 ላይ ምን አለ? ነገር ግን በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። አያችሁ፣ የደስታ ምንጭ እግዚአብሔር ስለሆነ ነው። ስለዚህ ቅዱስ ዳዊት ምን አለ? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል አለ። አሁን እኛ ምንድን ነው የምናስበው? ምንድን ነው የሚያስጨንቀን?
ምንድነው ቅድሚያ የምንሰጠው ጉዳይ በሕይወታችን ክርስቲያኖች? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ስለዚህ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። ምን አይነት ሰው? ከላይ ጀምሮ እንደሰማችሁት በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን የእግዚአብሔርን ሕግ ዕለት ዕለት የሚያስብ፣ በእግዚአብሔርም ሕግ ደስ የሚለው፣ በቀንና በሌሊት ሕጉን የሚያስብ፣ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። ስለዚህ የእግዚአብሔር ቤተሰቦች በመንፈሳዊ ሕይወታችን ፍሬ ማፍራት በጣም አስፈላጊና መሰረታዊ ነገር እንደሆነ ሁልጊዜ መዘንጋት መርሳት የለብንም። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ቁጥር 4 ላይም ደግሞ እንዲህ ብሎ ያስተምረናል። በመንፈሳዊ ሕይወታችን ሁልጊዜ ፍሬ ማፍራት እንደሚጠበቅብን፣ የማናፈራ ከሆነ የመቆረጥ አደጋ እንደሚገጥመን እንድናስተውል ያስረዳናል። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 7 ቁጥር 4 ላይ እንዲሁ ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ ይላል። ተመልከቱ፣ ለማን? ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአትን መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈትተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል። ለማን ፍሬ እንድናፈራ አለ? ለእግዚአብሔር ፍሬ እንድናፈራ ይላል። ስለዚህ ለእግዚአብሔር ፍሬ እንድናፈራ ከኛ የሚጠበቅብንን ሁሉ ለማድረግ ሁልጊዜ የተዘጋጀን መሆን ይጠበቅብናል ማለት ነው። በዚህ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 9 ቁጥር 10 ላይ ደግሞ ቅዱስ ጳውሎስ እንዲህ ይላል። እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል ይላል። አያችሁ፣ ያሳድጋል። ስለዚህ እግዚአብሔር ፍሬ እንድናፈራ እንደሚፈልግ፣ ፍሬ እንድናፈራም ደግሞ እንደሚያግዘን እንደሚረዳን በቅዱስ መጽሐፍ ላይ በሚገባ ነግሮናል። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምራችሁ ደግሞ ስትመለከቱ እንዲህ ነው ያለው ጌታችን። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ አለ ጌታችን። እየሰማችሁ ነው ብዬ ተስፋ አደርጋለሁ። እየሰማችሁ ነው አይደል? እስቲ እየሰማችሁ መሆኑን ለማረጋገጥ አንዳንድ ቁጥር ጻፉ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ጌታችን እንዲህ አለ፣ እውነተኛ የወይን ግንድ እኔ ነኝ አለ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን አላስተውሉ፣ ምን የማይለውን? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። አሁን ቅድም እንዳልኳችሁ በፕሮቴስታንት denomination ውስጥ ድህነት አይታጣም። አንድ ሰው ከዳነ በኋላ ያንን ድህነቱን ምንም አይነት ኃጢአት ቢሰራ አያጣውም የሚል አጋንንታዊ ትምህርት የሚያስተምሩ ሰዎች አሉ። ለዚህ የስህተት ትምህርት ማስረጃው አንዱ ይሄ ነው። አሁን ብዙ ጊዜ ይሄ ጥቅስ ሲጠቀስላቸው እነዚህ ሰዎች ይሄማ ለአይሁድ የተጻፈ ነው ይላሉ። ግን ጌታ የሚለውን ነገር በደንብ እናስተውል። በእኔ ያለውን ነው የሚለው። በእኔ ያለውን ማለት ምን ማለት ነው? በእኔ ያመነውን ማለት ነው። በእኔ ያመነውን ማለት ነው። ስለዚህ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል ጌታችን። ስለዚህ በመንፈሳዊ ሕይወታችን ፍሬ ማፍራት በጣም መሰረታዊ ነገር እንደሆነ ሁልጊዜ ልንረሳ አይገባም። ጥቅሶችን ልንገራችሁ። ኤፌሶን ምዕራፍ 5 ቁጥር 11፣ ፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 11 ላይ እንደዚሁ ሐዋርያው ቅዱስ ጳውሎስ በመንፈሳዊ ሕይወታችን ፍሬ ማፍራት የሚጠበቅብን እንደሆነ፣ ፍሬ ልናፈራ እንደሚገባን በግልጽ የሚያስተምረን መሆኑን እንመለከታለን። ኤፌሶን 5:11 ላይ እንዲህ ይላል፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና። አስተውሉ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። ስለዚህ የእግዚአብሔር ቤተሰቦች በመንፈሳዊ ሕይወታችን ፍሬ ማፍራት የሚገባን እንደሆነ፣ ፍሬ ከሌለው የጨለማ ሥራ መራቅ እንደሚጠበቅብን፣ ፍሬ ቢሶች እንዳንሆን ከዚህ ሁሉ ርቀን እግዚአብሔርን ደስ በሚያሰኝ ሕይወት መመላለስ የሚያስፈልገን መሆኑን ነው የእግዚአብሔር ቃል አብዝቶ አብዝቶ የሚነግረን። ፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 11 ላይ ደግሞ ያለውን እንመልከት። የሐዋርያው ቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 9 ጀምረን ስንመለከት እንዲህ ይላል። ለእግዚአብሔር ክብር ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ተወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ይላል ቅዱስ ጳውሎስ። አያችሁ፣ ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ። ምን አይነት ፍሬ ሞልቶባችኋል? የጽድቅ ፍሬ፣ የእውነት ፍሬ፣ እግዚአብሔር የሚደሰትበት መልካም የሆነ የጽድቅ ፍሬ ሞልቶባችሁ በክርስቶስ ቀኝ የምትቆሙበት፣ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ተወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ብሎ ቅዱስ ጳውሎስ ይናገራል። ቆላስይስ መልእክቱ ምዕራፍ 1 ከቁጥር 10 እስከ 11 ደግሞ እንደዚሁ ሐዋርያው ቅዱስ ጳውሎስ እንዲህ ነው የሚለን። ቆላስይስ ምዕራፍ 1 ከቁጥር 10 ጀምሮ በበጎ ሥራ ሁሉ ፍሬ እያፈራችሁ ይላል። ተመልከቱ። በበጎ ሥራ ሁሉ ምን እያደረጋችሁ አለ? ፍሬ እያፈራችሁ። በበጎ ሥራ ሁሉ ፍሬ እያፈራችሁ፣ በእግዚአብሔርም እውቀት እያደጋችሁ፣ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። ክብርና ምስጋና ለስሙ ይሁን። በጣም ደስ የሚል ቃል። ሐዋርያው ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈላቸው መልእክቱ ላይ ይህንን በሚገባ ነግሮናል። ደግሜ ላንብብላችሁ። ቆላስይስ ምዕራፍ 1 ከቁጥር 9 ጀምረን ስንመለከተው እንዲህ ነው የሚለው ሐዋርያው ቅዱስ ጳውሎስ፣ በበጎ ሥራ ሁሉ ፍሬ እያፈራችሁ አለ። በበጎ ሥራ ሁሉ ምን እያደረጋችሁ? ፍሬ እያፈራችሁ፣ በእግዚአብሔርም እውቀት እያደጋችኋል። በመንፈሳዊ እውቀት እያደጋችሁ፣ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ በመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በበጎ ነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል ቅዱስ ጳውሎስ። ስለዚህ ክርስቲያኖች ማፍራት ምን ያህል በመንፈሳዊ ሕይወታችን ግዴታ እንደሆነ፣ መንፈሳዊ ግዴታችን እንደሆነ በሚገባ እንድንረዳ ነው። ይሄ ሁሉ እንግዲህ የእግዚአብሔር ቃል የሚያስረዳን ማለት ነው። ዕብራውያን 13 ቁጥር 7 ላይ ሁላችንም የምናውቀውን ቃል ቅዱስ ጳውሎስ ተናግሯል። ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። የማንን ቃል የተናገሯችሁን? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ካለ በኋላ የኑሯቸውንም ፍሬ እየተመለከታችሁ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ምን ማለት መሰላችሁ? ይሄ የእግዚአብሔር ቃል የነገሩን ቅዱሳን ናቸው፣ ሩጫቸውን የፈጸሙ፣ አሁን በእግዚአብሔር ዘንድ ያሉ፣ በነፍሳቸው ሕያዋን ሆነው በእግዚአብሔር በገነት ያሉ ቅዱሳን ማለት ነው። እነ አቡነ ተክለ ሃይማኖት፣ እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሌሎቹም ቅዱሳን ጻድቃን ሰማዕታት ሁሉ ማለት ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ። የኑሯቸው ፍሬ ምንድን ነው? ቅድስና ነው። የኑሯቸው ፍሬ ምንድን ነው? እግዚአብሔርን መምሰል ነው። የኑሯቸው ፍሬ ምንድን ነው? እስከ ሕይወታቸው ፍጻሜ ድረስ በእምነት ጸንተው በምግባር ቀንተው መገኘት ነው። ይህንንም እየተመለከታችሁ በእምነታቸው ምን በሏቸው አለ? ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ለዘላለምም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል። አዲስ ኢየሱስ የለም ወገኖች፣ አዲስ ሃይማኖት የለም፣ አዲስ እውነት የለም፣ አዲስ መገለጥ የለም። ከ2000 ዓመት በፊት ፍጹሙ መገለጥ ክርስቶስ በምድር ላይ ተገልጦ ስራውን ፈጽሞ በክብር በምስጋና በአባቱ ቀኝ ተቀምጧል። እግዚአብሔር ይመስገን ያንን እውነት ይዘናልኝ። ሌላ እውነት የለም፣ ሌላ ክርስቶስ የለም። ካለም ሐሰተኛው ሐሰተኛው። አንዱን ክርስቶስ ነው የምንከተለው። አንዲቱን ሃይማኖት ነው የምንከተለው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ነው እንድንጋደል ቤተ ክርስቲያን የምታስተምር። እውነተኞቹ ሐዋርያት የእውነተኞቹ አባቶቻችን ልጆች ነን እኛ። ስለዚህ ከኛ የሚጠበቀውን የሃይማኖት ፍሬ እያፈራን፣ የጽድቅ ፍሬ እያፈራን እንደ እግዚአብሔር ፈቃድ እንደሚገባ ልንመላለስ ያስፈልገናል ማለት ነው። ሐዋርያው ቅዱስ ያዕቆብም በመልእክቱ ስለዚህ ነገር ሲናገር እንዲህ ነው ያለው። የያዕቆብ መልእክት ምዕራፍ 3 ቁጥር 17 ላይ እንዲህ ይላል የእግዚአብሔር ቃል። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 17 ላይ እንዲህ ይላል፣ ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት አለ። ከእግዚአብሔር የሆነችው የጥበብ መጀመሪያው እግዚአብሔርን መፍራት ነው ያላት ጠቢቡ ሰሎሞን ማለት ነው። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሁሉ በሰላም ይዘራል ይላል። አያችሁ፣ ላይኛይቱ ጥበብ ግን በመጀመሪያ ምንድናት አለ? ንጽሕት ናት። በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት፣ የጽድቅም ፍሬ ሰላምንም ለሚያደርጉ ሰዎች በሰላም ይዘራል ይላል። ስለዚህ በመንፈሳዊ ሕይወታችን ማፍራት አስፈላጊና ተገቢ መሆኑን የእግዚአብሔር ቃል ይነግረናል፣ ያስረዳናል። ሐዋርያው ቅዱስ ጴጥሮስም በመልእክቱ በሁለተኛ ጴጥሮስ ምዕራፍ 1 ላይ ስንመለከት ከቁጥር 1 ጀምረን እንዲህ ነው የሚለው የእግዚአብሔር ቃል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምረን ስንመለከት እንዲህ ይላል። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ። አስተውሎ ክርስቲያኖች፣ በዚህ በመንፈሳዊ ሕይወታችን የምንመላለሰው ወይም መመላለስ ያለብን እንዴት ነው ሲባል ቅዱስ ጴጥሮስ እንደሚነግረን የጠራንን በማወቅ ነው። የጠራን ማን ነው? እግዚአብሔር ነው የጠራን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስም አጠራሩ የጠራን እግዚአብሔር ነው ይላል። ሥጋውን ቆርሶ ደሙን አፍስሶ ባሪያዎች የነበርነውን ልጆቹ ያደረገን እርሱ ነው። ስለዚህ የጠራንን በማወቅ መመላለስ ይገባናል። የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። እግዚአብሔር የከለከለን ምንም ነገር የለም። ክርስቲያኖች፣ የጠራንን በማወቅ የተጠራነው ለቅድስና እንደሆነ በመረዳት በእርሱ ኃይል በእሱ ጸጋ እየታገዝን እርሱን ወደ መምሰል እንድናድግ መጠራታችንን ግን ሁልጊዜ መርሳት የለብን። ይቀጥላል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች። አስተውሉ እንግዲህ በኦርቶዶክሳዊው ትምህርት የክርስትና የመጨረሻ ግቡ ቴዎሲስ ይባላል። ለባሴ ክርስቶስ ወይም ክርስቶስን መምሰል የመለኮቱ ክብር ተሳታፊ መሆን ያለው ቅዱስ ጴጥሮስ እዚህ ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ስለዚህም ምክንያት ይላል እንግዲህ ይህንን የተሰጠንን የመለኮት ክብር ተሳታፊነት ጸጋ ለማግኘት ከኛ የሚጠበቅ ነገር አለ። ከኛ የሚጠበቅ ነገር አለ። ስለዚህ ምን አድርጎ አለ ቅዱስ ጴጥሮስ? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ አለ። አያችሁ፣ እድገት ማለት ይሄ ነው። እኛ ምንድን ነው እየጨመርን ያለ ነው? ክፋትን ነው እየጨመርን ያለ ነው? ኃጢአትን ነው እየጨመርን ያለ ነው? አመፅን ነው እየጨመርን ያለ ነው? ሐሰትን ነው እየጨመርን ያለ ነው? ርኩሰትን ነው እየጨመርን ያለ ነው? ወይስ በጎነት? አሁን ቅዱስ ጴጥሮስ የሚነግረንን የእግዚአብሔር ቃል የሚነግረንን መልካምና በጎ የሆነውን ነገር ነው በሕይወታችን እየጨመርን ያለን። ትክክለኛ መንፈሳዊ እድገት ላይ መሆናችን አንዱ ማረጋገጫ ይሄ ነው። በነገራችን ላይ ክርስቲያኖች እየጨመርነው ያለነው ነገር በጎ ከሆነ እያደግን ነው በትክክል። እየጨመርን ያለነው ነገር ክፉ ከሆነ ግን ወደ ታች ነው እያደግን ያለነው፣ ወደ ላይ አይደለም። ወደ ክርስቶስ አይደለም እያደግን ያለነው፣ ወደ ሰይጣን ነው፣ ወደ ዓለም ነው እያደግን ያለነው። የዚህ ዓለም ደግሞ ወዳጅ ሊሆን የሚወድ ሁሉ እርሱ የእግዚአብሔር ጠላት ሆኗል፣ በስራው ስለሚክደው ነው የሚለው ቅዱስ ዮሐንስ። ስለዚህ ማደጋችን በነገር ሁሉ የሚገለጥ መሆን አለበት ሲባል ይሄ ነው ትርጉም። ስለዚህ ቅዱስ ጴጥሮስ ምን አለ? በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ አለ። እነዚህን ነገሮች ብንጨምር ደግሞ ምን እንደምናገኝ ሲነግረን ምን ይላል ቅዱስ ጴጥሮስ መሰላችሁ? እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። ሥራ ፈትና ፍሬ ቢስ ከመሆን እግዚአብሔር ያድነን ሁላችንንም ክርስቲያኖች። እነዚህን ነገሮች በእኛ ሕይወት ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች ከመሆን እንድናለን እንዳትሆኑ ያደርጓችኋልና እነዚህ ነገሮች የሌሉት እውር ነውና ይላል። አይገርማችሁ? በመንፈሳዊ ሕይወቱ የማያድግ ሰው ማለት ነው። ቆሞ የቀረ ማለት ነው። ቆሞ ቀር እኮ በጣም ከባድ ስድብ ነው አይደለም? በመንፈሳዊ ሕይወታችን ቆሞ ቀር እንዳንሆን እድገታችን የሆነ ቦታ ላይ stuck ያደረገ። በነገራችን ላይ በመንፈሳዊ ሕይወታችን ክርስትናውን በሚገባ ጣዕሙን የማንረዳው ስለማናድግ እንደሚሆን ማሰብ አለብን። ዕለት ዕለት የሚያድግ ክርስቲያንማ ያንን ጣዕመ መዓዛ እየቀመሰ ነው የሚሄደው። ቅዱሳኑ የቀመሱትን እየቀመሰ ቅዱስ ጳውሎስ ቅድም እንዳለው ዕብራውያን 13:7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ያለው እኮ ለዚህ ነው።
ለምን? የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። እነርሱን በመምሰል እነሱ ወደ ደረሱበት ክብር እንደርሳለን ማለት ነው። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። አያችሁ፣ እግዚአብሔርን መምሰል ደግሞ የተጠራንበት ጥሪ ነው። የመለኮታዊ ክብሩ ተሳታፊ እንድንሆን ስለተጠራን ማለት ነው። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል። በጣም የሚደንቅ፣ አሁን ብዙዎቻችን እይታችን ሁሉ short የሆነው፣ memory ያችን short የሆነው፣ እይታችን ቅርብ የሆነው፣ የዘላለሙን ማየት ያቃተን፣ መንፈሳዊውን ነገር ማየት ያቃተን፣ ከራሳችን circle ውጪ፣ ከራሳችን ጥቅም ውጪ ማየት ያቃተን ስላላደግን ነው በመንፈሳዊ ሕይወት። በነገራችን ብዙ ሰው self centered ነው። በዚህ ዘመን እንደምታውቁት ከራሱ ውጭ ለሌላ ሰው የሚጨነቅ ሰው ብዙ የለም። ክርስቲያን ግን ከራሱ አልፎ ለሌላው የሚያስብ፣ የሚጨነቅ፣ ከኔ ይልቅ ወንድሜ፣ ከኔ ይልቅ እህቴ የሚል እንዲሆን ነው የእግዚአብሔር ቃል የሚያዘን። ስላላደገ ግን ምን አይነት ሰው ይሆናል አለ ቅዱስ ጴጥሮስ። እነዚህ ነገሮች የሌሉት ዕውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል ይላል። ንስሐ አይገባም እንደዚህ አይነት ሰው። በኃጢአት ላይ ኃጢአት እየጨመረ፣ በበደል ላይ በደል እየጨመረ፣ እኔንማ እግዚአብሔር ይቅር አይለኝም እያለ በራሱ ላይ እያፌዘ ከእግዚአብሔር የሚርቅ፣ የተከፈለለትን ዋጋ የሚያክፋፋ፣ የሚረግጥ ይሆናል ማለት ነው። የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ አለ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። በመንፈሳዊ ሕይወቱ ያላደገ ሰው ቅድም ዮሐንስ 15:2 ላይ እንዳየነው በመንፈሳዊ ሕይወቱ ያላደገ፣ በበጎ ሥራ እስከ መጨረሻው ድረስ ያልጸና ወደ ክርስቶስ መንግሥት በሙላት መግባት አይሰጠውም ማለት ነው። ስለዚህ ክርስቲያኖች በመንፈሳዊ ሕይወታችን ማደግ የሚጠበቅብን እንደሆነ እነዚህ ሁሉ የእግዚአብሔር ቃል በሚገባ የሚያስረዱን ናቸው። የማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በማለዳ ከከተማ ሲወጣ ከኢየሩሳሌም ተራበ ይላል። ከዛ በኋላ በርቀት አንዲት በለስ ተመልክቶ ፍሬ ባገኝባት ብሎ ወደዚያች በለስ እንደሄደ ወንጌላዊው ቅዱስ ማቴዎስ ይነግረናል። ነገር ግን በለሲቱ ከቅጠል ውጪ ፍሬ አልተገኘባትምና ጌታ ያችን በለስ ረገማት ይላል። በማለዳም ወደ ከተማ ሲመለስ ተራበ። ማቴዎስ 21:18 ላይ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች ይላል። በለስ የተባሉ ለጊዜው ቤተ እስራኤል ናቸው። እስራኤል ዘሥጋ ናቸው። እስራኤል ዘሥጋ የእግዚአብሔር የበኩር ልጆች ናቸው የሚባሉት፣ እግዚአብሔር የሚያስፈልጋቸውን ሁሉ የሚያደርግላቸው ሕዝቦች ናቸው። ነገር ግን በአንጻሩ በተቃራኒው ከእግዚአብሔር ብዙ ርቀት ተቃራኒ በሆነ መንገድ የሚሄዱ ናቸው። እስካሁንም ድረስ ክርስቶስን በመካድ ሕይወት የሚመላለሱ ናቸው። በዛው መንገድ ደግሞ የምንኖር ክርስቲያኖችንም ደግሞ የሚመለከት ቃል እንደሆነ እንመለከታለን። ስለዚህ እግዚአብሔር ለእኛ ያደረገውን ነገር ሁሉ በመረዳት ፍሬ ለማፍራት ከኛ የሚጠበቀውን ማድረግ አለብን ማለት ነው። የሉቃስ ወንጌል ምዕራፍ 13 ላይ የምናገኘው ደግሞ አንድ ምሳሌ አለ ጌታችን የነገረን። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ እስከ 9 ላይ እንዲህ የሚል ምሳሌ ጌታችን ነገረን። ሉቃስ ወንጌል ምዕራፍ 13 ቁጥር 6 ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው ይላል። አስተውሉ።
ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘባት። የወይን አትክልት ሠራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች? አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። አሁን ይሄ ምሳሌ ነው ክርስቲያኖች። ጌታ ብዙ ጊዜ በምሳሌ ነው የሚያስተምረው። በምሳሌ የሚያስተምርበት ምክንያት ደግሞ ሰሚዎቹ የሚያስተምረውን ትምህርት እንዲረዱ፣ ክርስቶስ ሊናገር ሊያስተምር የፈለገው ትክክለኛ መልእክት እንዲገባቸው እንዲረዳቸው ስለሚፈልግ በምሳሌ ያስተምር ነበር። ይህንንም ምሳሌ የተናገረው በአንድ የወይን አትክልት ስፍራ የተተከለች በለስ የነበረችው አንድ ሰው ነበረ። እቺ በለስ ፍሬ እንድታፈራ የሚያስፈልጋትን ሁሉ እንዲያደርግላት፣ እንዲንከባከባት ሰራተኛ ቀጥሮላታል፣ የሚንከባከባትን ቀጥሮላታል። ነገር ግን በለሲቱ ውሃ እየጠጣች የሚያስፈልጋት ነገር ሁሉ እየተደረገላት 3 ዓመት ፍሬ አላፈራችም። ባለቤቷ 3 ዓመት ሙሉ ፍሬ ሊፈልግ መጣ። በመጀመሪያው ዓመት መጣ፣ ፍሬ አልተገኘባትም። በሁለተኛውም ዓመት መጣ፣ አያት፣ ፍሬ የላትም። በሦስተኛውም ዓመት መጣ፣ ፍሬ አላገኘባትም። ከዛ በኋላ ነው አገልጋዩን ጠርቶ ይህቺ በለስ 3 ዓመት ሙሉ አንተ እየተንከባከብካት የሚያስፈልጋትን ነገር ሁሉ እያደረክላት ፍሬ አላፈራችምና ትቆረጥ፣ መሬቱን ከማጎሳቆል ውጪ ምንም የጠቀመችው ነገር የለምና ብሎ ባለቤቱ ሲናገር አገልጋዩ ምን አለ? ጌታ ሆይ እስቲ በዚች ዓመት ደግሞ እድል ስጣት፣ ምናልባት እንክብካቤው አንሷት ይሆናልና የሚያስፈልጋትን ነገር ጨምሬ ላድርግላት፣ ልንከባከባት፣ ውሃ ላጠጣት፣ ፍግ ላፍስላት፣ እንደሱ አድርጌ በዚህ ዓመት ብታፈራ ደህና ነው፣ መልካም ነው። እሱን ግን ማድረግ ካልቻለች በሚቀጥለው ስትመጣ ትቆርጣታለህ አለ። የወይን አትክልት ስፍራ ላይ የተተከለችው በለስ የሁላችንም ምሳሌ ናት ክርስቲያኖች። የወይን አትክልት ሰራተኛው ቅዱሳን መላእክት ናቸው፣ ጻድቃን ሰማዕታት ናቸው። የወይን የበለሱ ባለቤት ደግሞ እግዚአብሔር ነው። ቅዱሳን መላእክት በምልጃቸው እኛ መልካም ፍሬ እንድናፈራ፣ ከእግዚአብሔር ጋር እንድንታረቅ፣ እግዚአብሔርን ደስ በሚያሰኝ ሕይወት እንድንኖር ያግዙናል፣ ይረዱናል። ዕብራውያን 1:14 ላይ ቅዱስ ጳውሎስ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል። ቅዱሳን መላእክት በእኛ መዳን ይደሰታሉ። በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ደስታ ይሆናል ተብሎ የተጻፈው ለዚህ ነው። ነገር ግን ቅዱሳን መላእክት እየረዱን እያገዙን ፍሬ የማናፈራ ክርስቲያኖች ብዙ ነን። 3 ዓመት የተባለው ሰው በዚህ ምድር የሚኖረው የዕድሜ ሁኔታ ነው። የወጣትነት ዕድሜ አለ፣ የጎልማሳነት ዕድሜ አለ፣ የሽምግልና የዕድሜ ክልል አለ። እግዚአብሔር በሦስቱም ዘመን ከሁላችንም ፍሬ ሊፈልግ ይመጣል። አሁን ያለንበትን ዕድሜ አስበን አሁን እግዚአብሔር ወደ እኛ ሕይወት ቢመጣ ፍሬ ያገኝብን ይሆን ወገኖች? እንደዛች እንደተረገመችው በለስ ነው የምንሆነው ወይስ እንደዚች እንደምትቆረጠው በለስ እንሆን ይሆን? እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ መዳናችንን የሚፈልግ በማንም ሰው ጥፋት የማይደሰት አምላክ ስለሆነ አንድ ዓመት ፍሬ አላፈራችሁም ብሎ አይቆርጠንም፣ አይገድለንም፣ አያጠፋንም። አሁን ያለነው የዓመቱ መጨረሻ ወር ላይ ነው። እንግዲህ ከፊታችን እግዚአብሔር ቢፈቅድና ብንኖር ሌላ አዲስ ዓመትን እግዚአብሔር እንደሚሰጠን ተስፋ አድርገን እየጠበቅን ነው። ግን አንድ ነገር እስቲ ያስቡ ክርስቲያኖች፣ ንስሐ ያልገባ፣ ከእግዚአብሔር ጋር ያልታረቀ፣ በቅዱስ ሥጋው በክቡር ደሙ ያልተወሰነ ሰው ይህንን ዓመት አይሻገርም ቢል እግዚአብሔር ማን ነው የሚሻገረው? አስባችሁ ታውቃላችሁ? እግዚአብሔር ዕድሜ የሚሰጠው ለንስሐ ነው። ክርስቲያኖች፣ ከነ ኃጢአታችን እንድንሞት የማይፈቅድ አምላክ ስለሆነ ነው። ማንንም ከነ ኃጢአቱ እንዲሞት አይፈልግም እግዚአብሔር።
በማንም ጥፋት አይደሰትም። እግዚአብሔር የሚደሰተው የጠፋው ሲገኝ ነው። እግዚአብሔር የሚደሰተው የሞተው ሕያው ሲሆን፣ እግዚአብሔር የሚደሰተው የረከሰው ሲቀደስ ነው። የቆሸሸው ሲነጻ ነው። እግዚአብሔር ያነጻናል። እግዚአብሔር ይቀድሰናል። እግዚአብሔር ያከብረናል። ግን ፈቃዱ የእኛ ነው። ክርስቲያኖች፣ እኛ አንጻኝ ካላልነው፣ እኛ እንዲያነጻን ወደ እሱ ካልቀረብን፣ ንስሐ ካልገባን፣ በቃሉ ራሳችንን ካልመረመርን እግዚአብሔር ማንንም አስገድዶ ምንም ነገር አያደርግም። ስለዚህ 3 ዓመት የተባለው በወጣትነታችን ዘመን ፍሬ ባናፈራ እግዚአብሔር ዕድሜ ሰጥቶ ወደ ጎልማሳነት ያሻግረናል። በጎልማሳነታችንም ደግሞ ባናፈራ ይታገሰናል እስከ እርጅና ድረስ። ከሕፃንነት እስከ ሽምግልና ድረስ የሚሸከም አምላክ ነው እግዚአብሔር። ግን ሞት በየትኛው ዕድሜ እንደሚመጣ፣ በየትኛው ሰዓት እንደሚመጣ አናውቅምና ሁልጊዜ ተዘጋጅተን እንድንኖር ነው የሚጠበቅብን። ቅዱሳን መላእክት ከነ ኃጢአታችን እንዳንሞት ዕድሜ ስጣቸው፣ ዕድሜ ጨምርላቸው፣ ንስሐ እስኪገቡ፣ አንተን ደስ እስኪያሰኙ፣ የጽድቅ ፍሬ እስኪያፈሩ ድረስ ጠብቃቸው እያሉ ቅዱሳኑ በምልጃቸው ያግዙናል፣ በጸሎታቸው ያግዙናል። ቅዱሳን ያማልዳሉ የምንለው ይህንን ከነ ኃጢአታችን እንድንሞት የእግዚአብሔር ፈቃድ ስላልሆነ፣ ቅዱሳኑም እኛ እንድንሞት ስለማይፈልጉ ንስሐ እንድንገባ ማራቸው፣ ይቅር በላቸው፣ ለንስሐ አብቃቸው እያሉ ይለምኑልናል ማለት ነው። ስለዚህ ክርስቲያኖች ፍሬ ሳናፈራ እንዳንቆረጥ እግዚአብሔር ስለሚፈልግ ነው ዕድሜ ለንስሐ የሚሰጠን። ዕድሜ የተጨመረልን ለንስሐ ነው፣ ለኃጢአት አይደለም። ሌላ በደል ለመበደል አይደለም፣ ሌላ ክፋት ለመጨመር አይደለም። ስለዚህ የተጨመረልን ውድ ጊዜ እንደሆነ እናስተውል ባካችሁ። የተጨመረልን በጣም precious የሆነ time እንደሆነ እናስተውል። የቀረልን ዘመን አይደለም ለኃጢአት፣ ለጽድቅ እንኳን የሚበቃ አይደለም ወገኖች። አይደለም በንቶ ፈንቶ ልናባክነው፣ በማይጠቅም ነገር ልናባክነው፣ ተጠንቅቀን እግዚአብሔርን ደስ በሚያሰኝ መንገድ እንኳን ለመጠቀም አጭር የሆነ ጊዜ ነው ያለ። ማን ነው ከእኛ መካከል ምን ያህል ዘመን እዚህ ምድር ላይ እንደሚኖር የሚያውቅ? ማናችንም አናውቅ። በዚህ ምሽት የሚወሰድ ሰው ይኖር ይሆናል። የነገውን ብርሃን ለማየት የእግዚአብሔር ፈቃድ እንጂ የማናችንም ጽድቅና ቅድስና አይደለም። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ነው ያለው ነቢዩ ኤርምያስ በሰቆቃወ ኤርምያስ ላይ። ምሕረቱ ብዙ ስለሆነ፣ ርኅራኄው ብዙ ስለሆነ፣ ቸርነቱ ብዙ ስለሆነ፣ እግዚአብሔር የምሕረት አምላክ ስለሆነ ለንስሐ ዕድል ሰጥቶ አቆይቶናል። ስለዚህ የእግዚአብሔር ቤተሰቦች ሳናፈራ እንዳንቆረጥ እግዚአብሔር የሰጠንን የንስሐ ዕድል እንጠቀምበት ነው መልእክቱ ባጭሩ። ንስሐ አባት የሌላችሁ ንስሐ አባት ያዙ። ንስሐ ያልገባችሁ ሰዎች ንስሐ ግቡ። ምንድን ነው የምትጠብቁት? ከሰማይ መልአክ ወርዶ እስኪነግራችሁ ነው የምትጠብቁት? ከነ ኃጢአታችሁ ተጨማልቃችሁ የምትኖሩ ሰዎች መቼ ነው ወደ እግዚአብሔር የምትቀሩት? መቼ ነው የምትነጹት፣ የምትቀደሱት? የሰማነው የእግዚአብሔርም ቃል እንደሚፈርድብን እንዳትረሱ። ሰው የእግዚአብሔርን ቃል የሚሰማው ስለ ሁለት ነገር ነው። ሰምቶ ቢጠቀምበት ይጸድቅበታል። ሰምቶ ባይጠቀምበት ግን አልሰማሁም እንዳይል፣ ጌታ ለፍርድ ሲመጣ አልሰማሁም አላወቅኩም እንዳይል ነው። ጌታችን በማቴዎስ ወንጌል ምዕራፍ 24 ላይ ለዚህ ዓለም መጨረሻ ለእርሱም መምጣት ደግሞ ምልክት አድርጎ ከተናገራቸው ነገሮች መካከል አንዱ በአሕዛብ ሁሉ ላይ ምስክር የሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል ይላል። ዛሬ የእግዚአብሔር ቃል የማይሰበክበት ቦታ የዓለም ክፍል የለም። የእስልምና መዲና በሆነው በመካ መዲና በሳውዲ አረቢያ ሳይቀር የእግዚአብሔር ቃል እየተሰበከ ነው። ሰው ባለበት ቦታ ሁሉ የእግዚአብሔር ቃል እየተሰበከ ነው። ይሄ ሁሉ የምንሰማው ቃል ለሕይወት እንዲሆንልን ለፍርድ እንዳይሆንብን ሰምተን ለቃሉ መታዘዝ አለብን ወገኖች። ሰምተን በቃሉ ማፍራት አለብን። ሰምተን በቃሉ ሕይወታችንን መመርመር ይገባናል፣ ይጠበቅብናል። ሁላችንም እንግዲህ በሰማነው የእግዚአብሔር ቃል እንድንጠቀም፣ ፍሬ እንድናፈራ፣ የጽድቅ ፍሬ እንድናፈራ፣ ከኃጢአት እንድንርቅ፣ ከበደል እንድንርቅ፣ ንስሐ እንድንገባ ከባድ ነገር አይደለም የታዘዝነው። ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ እንደነገረን የታዘዝነው በጣም ከባድ ነገር አይደለም። አንዳንድ ሰው ክርስትና ከባድ ቀንበር ነው ብሎ ያስባል። አይደለም ወገኖች፣ አይደለም። ሰይጣን ነው እንደዛ እንዲመስለን የሚያደርገው እንጂ ክርስትና ቀላል ነው። ጌታ የነገረን ነው። ከክርስቶስ በላይ የምናምነው የለም። እርሱ እንዲህ ነው ያለን። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ ጌታችን እንዲህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ካለ በኋላ ቀንበሬን በላያችሁ ተሸከሙ አለ። ቀንበሬን በላያችሁ ምን በሉ? ተሸከሙ። ከባድ ነገር አያሸክመንም ክርስቶስ። ሩህሩህ ነው፣ አዛኝ ነው። ይልቁንም ስለኛ እርጥብ ግንድ ተሸክሞ ነው ወደ ቀራንዮ ኮረብታ የወጣው። በችንካር እጆቹና እግሮቹን የተቸነከረልን፣ መራራ የሆነውን ሐሞት የጠጣልን፣ ራሱን በዘንግ የተመታልን፣ የእሾህ አክሊል የተደፋበት ለእኛ ሲል ነው። ለእኛ ግን እረፍት የሆነችውን ወንጌልን ነው ያሸከመን ወገኖች። ወንጌል እረፍት ናት። ወንጌል ልዝብ ቀንበር ናት። ቀላል ሸክም ናት። ወንጌል ከባድ ነገር አይደለም። እንዲህ ነው ያለው ጌታችን፣ ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ክርስትና እኮ በደንብ ቢገባን ወገኖቼ የሚከብደው ክፉ መሆን ነው እንጂ መልካም መሆን አልነበረም። አሁን ሰው መልካም መሆን ይከብደዋል። ይሄ ተፈጥሯችንን አለማወቅ፣ ክርስትናን በአግባቡ አለመረዳት። የሚከብደው በጸብ መኖር ነው እንጂ በፍቅር መኖር አልነበረም። እኛ ተገላብጦብን ነው የተቸገርነው ወገኖች። ክርስትና ሲገባን ቀላል ሸክም ነው፣ ልዝብ ቀንበር ነው ክርስትና። ይሄ እውነት እንዲገባን ክርስቶስ ልባችንን ያብራልን በእውነት። ስለዚህ ምን አለ ጌታችን? ቀንበሬ ልዝብ ሸክሜም ቀሊል ነውና፣ ስለዚህ ወደ እኔ ኑ። ሸክም እንኳን የከበደብን ብንኖር እርሱ ሊያሳርፈን ነው ወደ እርሱ የጠራንና ወደ እርሱ በመቅረብ ኃጢአታችንን ሁሉ በፊቱ በመጣል አዲስ ሰው በመሆን በንስሐ በቅዱስ ሥጋው በክቡር ደሙ በመታተም ከኃጢአት በመራቅ አዲስ ሰው በመሆን ለተዘጋጀልን ዘላለማዊ መንግሥት ደግሞ የሚያበቃንን የጽድቅ ፍሬ እያፈራን እግዚአብሔር በሰጠን ዘመን ሁሉ እንደ እግዚአብሔር ፈቃድ እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ያስተማረን የመከረን በቅዱስ ቃሉ ያጽናናን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በሚቀጥለው ጊዜ ደግሞ የመጨረሻውን እንግዲህ የመንፈስ ፍሬዎች የሚባሉት ምንድን ናቸው የሚለውን ቅዱስ ጳውሎስ ገላትያ ምዕራፍ 5 ከቁጥር 22 እስከ 24 ላይ የዘረዘራቸው ዘጠኝ የመንፈስ ፍሬዎች አሉ። እነሱን ደግሞ እንመለከታለን። ለዛሬ የቆየን ያስተማረን አምላክ የተመሰገነ ይሁን። ሁላችንም በሰማነው ቃል እንድንለወጥ፣ መልካም ፍሬ እንድናፈራ፣ እግዚአብሔር የሚደሰትበትን ሕይወት ሁሉ ገንዘብ አድርገን እንድንመላለስ አምላካችን እግዚአብሔር በቸርነቱ ያግዘን ይርዳን። ሁላችንንም ከርኩሰታችን ተቀድሰን ከበደላችን ተመልሰን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የስሙ ቀዳሾች የመንግሥቱ ወራሾች እንድንሆን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ሁሉ ጸጋና በረከት አይለየን። እንግዲህ ይሄንንም ጾም ደግሞ እንደሚገባ እንደ እግዚአብሔር ፈቃድ እንድንጠቀምበት፣ አጽዋማት የተሰሩልን ወደ እግዚአብሔር እንድንቀርብ ነው። ክርስቲያን ከክፉ መንገዳችን እንድንመለስ፣ እግዚአብሔር የሚደሰትበትን መልካም ነገር ገንዘብ እንድናደርግ፣ ክፉን ነገር እንድንተው፣ ከክፉ ነገር ሁሉ እንድንርቅ ነው። በዚያ ጾም ቤተ ክርስቲያን ስርዓት የሰራችልንና ወደ ንስሐ እንድንመለስ፣ ወደ ቃለ እግዚአብሔር እንድንመለስ፣ ወደ እውነት እንድንመለስ፣ ወደሚያሳርፈው የእግዚአብሔር ቃል እንድንመለስ ሁላችንንም እግዚአብሔር ያግዘን ይርዳን።